የምትመለከቱት ሰይፉ በኢቢኤስ ነው። ወደ ስንብት የዜማ ግብዣችን ልናልፍ ነው። በቅርቡ አፍሪካውያን አቀንቃኞች ጥሪ ያቀረቡላት እንዴት ነው፣ ምን ላይ ደርሳለች የሚለውን ለማወቅ ጋበዝ አድርጊያታለሁ። ለቬሮኒካ አዳነ እንዴት ነው አቀባበል? እንዴት ነሽ?
እግዚአብሔር ይመስገን። ሰይፍሻ እንዴት ነህ?
አሁን እኮ ማውራት ያለብን በአፍሪካ የቋንቋ አሙና ማቻቻ Nakupenda ኬንያ ላይ ነው የመጀመሪያ ኮንሰርቱ የሚመስለው።
Nakupenda.
አሁን ስሰማ በቃ ቬሮኒካ ምንድን ነው የተነቀሽው?
ቴክኖ።
ቴክኖ ጥሪ ስላቀረበ እዚህ ጋር ቴክኖ ብለሽዋል። ያው እንግዲህ ለማስቀየስም ጥሩ ነው። ሞባይል ታደርጊዋለሽ በኋላ ላይ ይሞታል እንዴ? ግን እውነት ምንድን ነው የተነቀሽው?
አይ ይሄ እንትን ነው፣ "Never a failure, always a lesson" ይላል። እንትን fail የምታደርገው ውድቀት ትምህርት ሊሆን ይገባል፣ lesson ሊሆን ይገባል።
እንዴት ልትነቀሽው ቻልሽ?
በጣም ንቅሳት እወዳለሁ እና አባቴ ራሱ እስከ ቅርብ ጊዜ አያውቅም ነበረ።
መጀመሪያ ንቅሳት ወዳለው ስትይ ከልጅ ሚካኤል በላይ እሱ እኮ ሱስ ሆኖ ሱስ ሆኖ ይጸጽተዋል።
እሱ ጋር አልደርስም።
ይሄ እንደገባኝ ከሆነ አንድ የሰራሽው ስህተት ኖሮ ያ ስህተት ላለመስራት፣ ስህተትን ላለመስራት መሞከር ጥሩ ነው።
አዎ።
በአጋጣሚ በህይወት ግን ካጋጠመ ግን ከዛ ስህተት መማር
መማር አለብህ ነው እና ራሴን ቆሜ ሳይ መስታወት ላይ ያጠነክረኛል። ይሄ
ስህተት ብዙ ጊዜ ትሰሪያለሽ።
ሳይሆን በህይወታችን ውስጥ ብዙ ነገር ያጋጥሙናል እና ሰው አይደለን። ስለዚህ ያን እኔ በህይወቴ መቆጨት አልወድም፣ በዛም እማርበታለሁ።
እስከ ዛሬ ተሳስተሽ ተጸጽተሽ የተማርሽበት አጋጣሚ ምንድን
በደንብ ይኖራል፣ ግን አሁን ለጊዜው ላላስታውሳቸው እችላለሁ እንጂ በደንብ ይኖራል። ሰው አይደለን።
ነው? አንዳንዴ ንቅሳት ሰዎች ይነቀሱና የሆነ ሰዓት ላይ የወጣትነት ስሜት ይመጣል። ከዛ በኋላ ደግሞ ለማጥፋት ደግሞ እኔ ጋር ሲደውሉ ያጋጥመኛል።
ታጠፋለህ አንተ?
የሚያጠፋ ሰው ካሁን በፊት ቃለ መጠየቅ አድርጌ አድራሻውን እባክህ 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 አንድ ፍቅረኛ ነበረኝ ስሙን ተነቅሸው ከዛ በኋላ አሁን ተጣላን።
Okay።
እንደው አስታውሳለሁ ካሁን በፊት አሌክስ የሚባል ልጅ ተዋውቃ እንደዚሁ አሌክስ ብላ ሲለያዩ ጎሳዬ አሌክስና ጎሳዬ የሚጨምራበት አድናቂያቸው ስለሆንኩ ነው። ያኔ የሚያጠፋ ሰው የለም። ባለው ስህተት ላይ ማስቀየስ ነው።
አዎ እነሱ አራዳ ናቸው።
እና ይሄ ነገር አሁን ወደፊት ሊጸጽትሽ አይችልም።
በምንም ተአምር ስትነቀሰው እኮ የወደፊቱንም አስበህ ነው። እኔ መቼም ጸጥተኛ ላይ አይችልም። ደግሞ አያቴ ለምሳሌ ይሄ ሙሉ አንገቷ ንቅሳት ነው፣ ባህላችንም ነው እና እሱ እንደውም የተነቀስኩት ቃል በቃል በእንግሊዝኛ አይደለም፣ ትንሽ ይሄ ወደ ጎንደር አካባቢ የሚነቀሱትን አይነት style ነው የተነቀስኩት እና የአያቴ ንቅሳት እንዲመስል አድርጌ ነው እና ባህላችንም ነው እኮ።
ጽሁፉ እንደዚህ አይነት ስሜት አለው
አለው።
ማየት ይቻላል።
Cameraman close up።
ጽሁፉ ግን ወደ እንትን ነገር ይመስላል።
አዎ እንደ እነሱ እንዲመስል አድርጌዋለሁ።
በቅርቡ የአፍሪካውያን አቀንቃኞች እዚህ
Surprise አድርጋችሁኝ ነበር።
Wow! እና ከዛ በኋላ ቬሮኒካ ስሰማ ጨዋታዋ ሁሉ ከነ ቴክኖ ጋ ነው። የተለያዩ ኦንላይን ሁሉ እየተገናኘሽ ነው።
አዎ
Process ተጀምሯል። አሁን እንዴት አገኘሽው?
የዛኔ አንተ ስትነግረኝ ያው ደስ ብሎኛል፣ ግን ውስጥ ያለማመን ነገር፣ ምክንያቱም እኔ መጀመሪያ ልጀምር አካባቢ የምሰራበት ድርጅት እንደዚህ ብዙ ተስፋ ተነግሮኝ ነበር የገባሁት እና ሆኖ ስላልነበረ ይሄ ደስ ብሎኛል፣ ግን ከልብ ውስጤ ግን ይሆናል የሚል እንትን አልነበረኝም እና ልክ ከአንተ እንደሄድኩኝ ማታ ነው የነ ዳይመንድ፣ የነ ዴቪዶ፣ የነ ቴክኖ ዲጄዎች በሙሉ follow ማድረግ ጀመሩ እና ስቶንቦይ follow አደረጉኝ ምናምን እና 4 ሚሊዮን ምናምን ተከታይ ነው ያላቸው።
አዎ።
ከዛ አብረን መስራት እንዴት እንደምንችል ውስጥ ማውራት ጀመሩ ከኔ ጋር ማለት ነው። እና በቃ ደነገጥኩኝ፣ እውነት ነው ያ ነገር። ከዛ ደግሞ አራት ሀገሮች ኮንሰርት confirm ተደረገ ማለት ነው።
የት የት?
ጋምቢያ፣ ላይቤሪያ፣ ማላዊ እና ሴራሊዮን አራቱ confirm ተደርገዋል። All African Festival ነው እና ኢትዮጵያን ወክዬ ሊሄድ መሆኑ በጣም እድለኛ ነኝ። እና ብቻ በአጠቃላይ እያወሩኝ ነው፣ በደንብ እየተነጋገርን ነው። ኢትዮጵያን እንዴት ነው international ላይ ማድረግ የምንችለው የሚለውን በደንብ አውርተንበታል። እና በቃ እውነት መሆኑን ሳቅ በጣም ደስ
አሁን ሲደውሉልሽ ከነስቶን ቦይ ጋር Zoom ላይ ነኝ፣ መልሼ እደውላለሁ። ተጀምሯል።
ተጀምሯል።
እነ ስቶን ቦይ፣ እኔ ራሱ ስሙ ደስ ይላል። ስቶን ቦይ።
ግን በጣም የሚገርም ለኢትዮጵያ ያላቸው አመለካከት የሚገርም ነው።
ለእኔ አብሮ ስቶን ቦይ ለእኔ የሚሆን የሚመስለው ድንጋይ ራስ ለማለት።
አይ አይወክልም፣ አይወክልም።
Okay፣ ስቶን ቦይ አሁን ደስ ይላል። እንደዚህ በጣም ትልቅ የሚታበድለት አቀንቃኝ ነው ጋና ውስጥ።
በጣም በጣም
አየው እኮ ጉዱን፣ በጣም ይገርማል።
በጣም። አዎ። እና ለኢትዮጵያ ያላቸው አመለካከት ምንድን ነው የሚሉኝ፣ አሁን እያወራን ነበር እና ኢትዮጵያ ውስጥ ያሉ ዘፋኞች ድምጻቸው በጣም ነው የሚያምረው። ለምንድን ነው ወደ ላይ ከፍ የማይሉበት ምክንያት? እና አማርኛ ብቻ ለምንድን ነው የሚዘፍኑት? አሁን ለምሳሌ አንድ ኢትዮጵያ አሜሪካ ሀገር ቢሄድ ከነጮቹ ጋር የሚግባባው በእንግሊዘኛ ነው። ስለዚህ እንግሊዘኛም ቢዘፈን beat ኡ በአማርኛ ተደርጎ ችግር የለውም። እና በዚህ ጉዳይ ላይ እያወራን ነበረ እና በደንብ ላይ የኢትዮጵያን እንትን ይመቱታል። እስክስታም በደንብ ይችላሉ። አዎ፣ Zoom ላይ እስክስታ በጣም እየመቱ ነበረ።
እና አሁን አፍሪካ ውስጥ ታቀርቢው ያቀመስከኝ ያሉ መድኃኒት በጠላ የሚለው በእንግሊዘኛ ነው።
አይ፣ ከዚህ በኋላ የምንሰራቸው ስራዎች ግዴታ አዎ beat ኡን በደንብ ወደ ባህል አድርገን ነው ቃሉን ወይ እንግሊዘኛም አማርኛም እያደረግን እንሰራለን።
ስለዚህ ጠላ የሚለው ነገር ተላ ነው የሚሆነው ወይስ ወደ ውስኪ ይቀየራል?
ሰላም።
ስለዚህ በቅርቡ ነው የምትሄጂው ማለት ነው?
አዎ፣ ግን አንድ መናገር የምፈልገው ነገር አለ።
ማለት
ኢትዮጵያን ወክዬ ነው አይደል የምሄደው።
አዎ።
እንደ ቬሮኒካ ራሴን ለራሴ promotion ሰርቼ መምጣት እችላለሁ። ነገር ግን እዛ ስሄድ በደንብ ኢትዮጵያን represent የሚያደርግ ነገር ነው መስራት ያለብኝ አይደል? እኔ ብቻ አይደለሁም። ከዚህ በኋላ ደግሞ ሌሎች አርቲስቶች እንዴት ነው አብረው እዛ መስራት የሚችሉት የሚለውንም እያወራንበት ነበረ። ስለዚህ ኢትዮጵያን ለማስተዋወቅ መሄድ ከሆነ ኢትዮጵያ ውስጥ ያሉ ብዙ ድርጅቶች እኔ ሊደግፉ ይገባል ብዬ አስባለሁ። ልክ አሁን አትሌቶች እንደሚሄዱት አይነት ማለት ነው። ስለዚህ ባህልና ቱሪዝም ይሄ በዚህ ጉዳይ ላይ support እንዲያደርገኝ እፈልጋለሁ። ኢትዮጵያን በምን መንገድ ነው ማስተዋወቅ ያለብኝ የሚለውን ማለት ነው። በእርግጥ የኔ ብቃት ይወስነዋል። እዛ ሄጄ ኢትዮጵያ እንዴት ነው represent ማድረገው የሚለው ግን at least ድጋፍ ያስፈልገኛል ብዬ አስባለሁ።
ስለዚህ የሚመለከተው አካል እርግጠኛ ነኝ ቬሮኒካ ኢትዮጵያን ወክላ ነው እና በእነዚህ አፍሪካውያን ሀገራት ላይ የምትሄደው በጣም ብዙ ሺህ አፍሪካውያን በተሰበሰቡበት 40,000 sold out የሆነ ኮንሰርት አጋጥሞሽ የሚያውቅም አይመስልም።
40,000። አዎ። ኧረ በስመ አብ አጋጥሞኝ ያውቃል።
እኔ አሁን በግል ብትጠይቂኝ የለቅሶ 40 ላይ ተገኝቻለሁ። 40,000 ሰው ፊት ግን እኔ በግል ልምድ የለኝም። አንቺስ?
ኧረ እኔ ኤግዚቢሽን ብቻ ነው የሰራሁት።
ብዙ ሰው የተሰበሰበበት ትልቅ ምን ያህል ሰው ይሆናል?
ሚሊኒየም ራሱ ሄጄ አላውቅም። ምን ያህል ሰው አንድ 2,000 ወይ 3,000።
ከ2,000 አሁን ወደ 40,000 ስትሄጂ ምን አለ ደግሞ
እኔ ፈርቻለሁ ፈርቻለሁ። ጉዴ ነው።
አይዞሽ አይዞሽ እዴ ደጋፊ አብረን እንመጣለን እኛ ከኋላ ከወደቅሽ እንኳን።
አይዞሽ።
ብዙ ጊዜ አሁን ዘፋኞች ሲዘፍኑ ነው ሰው የሚወድቅላቸው። የመጀመሪያው እንዳትሆኝ ሰው አይተሽ የወደቅሽ ሰው ፊት ችግር ካለ እንደ ዋጥ አድርገሽም ቢሆን ስሪ እንጂ ይሄ እንትን እውነቱን ለመናገር አይ ኧረ አይዞሽ ድፍት። እኔ አሁን ባንቺ ቦታ ብሆን አልዋሽሽም፣ ባገጬ ነው የምወድቀው። ዝርግት እንደወጣው 40,000 እንዲህ ተይዤ ነው። ከብዳላ። የሰው አይን እኮ ብረት ያቀልጣል ይባላል። ግን ምንድን ነው እርግጠኛ ነሽ ትችየዋለሽ። እንትን እንዳይሆን ብዬ ነው። በጣም ብዙ ነው ህዝብ ያለው፣ እንዳትደነግጭ፣ አይዞሽ። ትልልቅ ህዝብ የተሰበሰባቸውን ኮንሰርቶች በማየት መጀመሪያ ልምድ ማካበት ነው። በአንድ ጊዜ ነው ከ2,000 ወደ 40,000 እኮ በጣም ይከብዳልና እግዚአብሔር ጽናቱን ይስጥሽ።
አሜን።
ሌላ ምን ይባላል? ፈታ የሚያደርጉ ጥያቄዎች እያየው ነው። ቬሮኒካ፣ መጀመሪያ የተሳምሽበትን አጋጣሚ ታስታውሻለሽ?
አዎ።
ኦ የት ነው
ትገምታለህ አንተ መጀመሪያ?
ሊሆን የሚችለው? አጥር ጥግ ነው። ጓሮ ነው።
በእኛ ዘመን እኮ አጥር የለም።
ፊት ለፊት ነው።
አባቴ ግንባሬ።
የመጀመሪያ ይሄ ደስ የመሳሙ ጥያቄ የመጣው ምናልባት አሁን ባለፈው ላገባ ነው ምናምን ስትይ ሰዎች የተለያዩ ቪዲዮዎችን ሲሰሩ ነበር።
አዎ።
ጠይም ምናምን ስላልሽ ማለት ነው። ከዛ በኋላ በግል ያጋጠመሽ ነገር አለ?
አንድ በጣም ያሳቀኛል ልንገርህ፣ comment ላይ ኑሮ አጠይሞኛል አግቢኝ።
እንጂ ቀይ ነበርኩ
አሁን ግን ኑሮ አጠይሞኛል አግቢኝ። አይ ያው ኢትዮጵያዊ
እንዴ? ምን ሰርተሽ ነው የኢትዮጵያን ሕዝብ ይቅርታ የምትጠይቂው? ይሄ እኮ የግል አቋምሽ ነው የሚል አስተያየት አይቻልም።
አዎ ግን አይባልማ፣ ሚዲያ ላይ እንደዛ አይባልም።
ለሌላ አርአያ ለመሆን።
አዎ የሚያደንቁ ይኖራሉ ወጣቶች። ስለዚህ ለእነሱ መጥፎ ነገር ማስተላለፍ ነው። አዎ ልክ ነሽ የሚሉ አሉ። ስለዚህ ለእነሱ መጥፎ ነገር ማስተላለፍ ጥሩ አልነበረም። ያው ከልምድ ማነስ ነው።
ቀጣዩን ስራሽን ጊልዶ ነው የሚሰራው የሚባለው እውነት ነው? ላገባ ነው ቁጥር 2
ይሆናል አዎ ይሆናል።
አይደል? ላቤት ባንቺ ደግሞ ላገባ ነው ትክክለኛ ስለሚሆን ይበልጥ ስሜት ይሰጣል ብዬ አስባለሁ። እሱ ላገባ ነው ብሎ ይኸው እስካሁን ወፍ የለም።
አላገባም?
ኧረ ላገባ ነው ይላል። አዲስ ነጠላ ዜማ የሚሰራ ሰው ነው ወደ ስቱዲዮ የሚገባው እሱ ጋር እንጂ ምንም አግብቶ እነ ካሙዙ ሁሉ አፍጠው እየጠበቁት ነው። ምንም ነገር ያንቺ ግን የምር ይሆናል ብዬ ስለማስብ ነው።
ኧረ እኔ እኮ ላገባ ነው አይደለም ያልኩት፣ አገባለሁ።
አገባለሁ። ለዘፈን ርዕስ ራሱ ጥሩ ነው።
አገባለሁ። አዎ እስቲ አስብበታለሁ። ግን አብረን ብንሰራ አንድ ዘፈን ደስ ይለኛል። በዚህ አጋጣሚ ከአንተ ጋር።
ከማን ጋር? አግብቻለሁ ነው። እኔ እኮ
እኮ ምን ችግር አለው? አንተ ለእኔ ልምድ እያካፈልከኝ አዎ
የትዳርን ስለዚህ ያገባና የሚያገባ አንድ ላይ የሰሩት ነጠላ ዜማ ውይ እኔ ያገቡትን እወክላለሁ፣ አንቺ ሊያገቡ የሚንደረደሩትን ትወክያለሽ።
አዎ ብለን ከፋፍለን እንዴት ደስ ሊል እንደሚችል አስብ። የሚገርም
በሁለቱም አቅጣጫ ቤት ተመልካቾቻችን እንዴት ብዙ እንደሚሆኑ።
በደንብ ደግሞ አሁን ያንተን አድናቂዎች ወደ እኔ መሳብ እፈልጋለሁ በሙዚቃ በኩል።
ከቴክኖ ጋር ለምን አትዘፍኙም? ይሄንን
እሱ አግብቷል እንዴ? እኔ አላውቅም ስለሱ።
እሱን አጣሪና
አጣራለሁ።
አሁን እኮ class ሽ ከፍ ብሏል። ከኛ ጋር አብሮ የሚሄድ አይደለም። እኛ እኮ አሁን middle class፣ አንቺ እኮ ወደ ሄደሻል እኮ አሁን እኛ አንተያይም እኮ ጎበዝ። አንቺ እኮ እነ ስቶንቦይ ነው ዳቪዶ ነው ጨዋታው ካሁን በኋላ በትልቅ መድረኮች ላይ ነው።
ወይኔ እናቴ።
ጭራሽ ወርደሽ ወደኋላ ይሄም
አይ ወደኋላ አይደለም።
ስለዚህ እርግጠኛ ነኝ እዛ stage ካሁን በፊት ኮካኮላ የጀመረው እኮ ነገር ነበረ።
አዎ
African ዘፋኖችን አንድ ለማድረግ የተለያዩ ዘፋኞች ከ African ዘፋኞች ጋር የሚዋሃዱበት ምናምን ይሄ በራሱ የፈጠረው ነገር አለ። አሁን ደግሞ ዘፋኞቹ ራሳቸው እንዲያዩ ከእንትና ጋር ብንሰራ wow ማለት ጀምረዋል ማለት ነው።
አዎ ውይ በጣም ደስ የሚል ነገር ነው።
በእናትሽ ለቴክኖ ለዳቪዶ ምናምን እንደገባሽ አግብቻለሁን አሳይልኝ።
ያንተን ከዛ አስተያየት ካላቸው እሺ
አዎ ሌሎች አሉ በይ። እኔ የመጣሁት እንደ አጋጣሚ ነው እንጂ ዋናዎቹ ብለሽ እኔን አሳያቸው።
እሺ። ግን እንትንን ትሰጠኛለህ፣ ዘፈኑን ጊሉ ጋር ነው የሰራው አይደል?
ምን? አዎ አግብቻለሁ።
ይዤ እሄዳለሁ እዛ።
አዎ ይዘሽ ሂጂ።
አዎ
ከዛ በኋላ የኢትዮጵያ ሕዝብ በለቅሶ ነው የሚደንሰው ይበሉ። እንዲህ አይነት በጣም ይዘኑ እስኪ ለሕዝቡ። እውነቴን ነው የምልሽ። አግብቻለሁን ትወስጂልኛለሽ እንደ እግዚአብሔር ፈቃድ እኔም ከቴክኖ ጋር።
ወስዳለሁ። Tour ታደርጋለህ አንተ።
አራቱም የሙዚቃ ኮንሰርቶች በአንድ ጊዜ የሚሆኑ ናቸው ወይስ?
አዎ ቀን አለ ወጥቶላቸዋል። በዛ ቀን መሰረት ይሆናል።
ይህን እድል ያመቻቸችው ሰላም ማሾ በዚህ አጋጣሚ ትደነቅ።
አዎ ሰላም ማሾ ወይም ላይላ በጣም የሚበረታታ ነገር ነው እያደረገች ያለችው እና በጣም በዚህ አጋጣሚ ከልቤ ማመስገን እፈልጋለሁ።
አባትሽ አቀንቃኝ ነው።
አዎ
ካዛንቺስ እኛ ድሮ እየመጣን ሁሉ በግጥም እንደገባው ነው ሙልጭ አድርጎ የሚሰድበኝ። ያዝ ካረገ መላጣ ካየ በቃ በጣም የሚመጣ ነገር ነው ወዲያው። አንቺ በስንት ዓመትሽ ነው እሱ የሚሰራበት ቦታ ይዞሽ ሄደው ወይም ደግሞ ሄድሽው?
ገብቼ አላውቅም። አንዴ በጣም አሞላቆ ነው ያሳደገን እና ለእኛ እኔና ታናሽ እህቴ አባታችን ሚሊዮነር ነው የሚመስለን። ምክንያቱም በቃ ምንም ነገር ጎሎብን አያውቅም። በቃ ከምልህ በላይ ውድ ትምህርት ቤት ነው የሚያስተምረን ምናምን እና አንድ ቀን በጣም አስቸገር ነው እና አንድ ቀን የገና ነው መሰለኝ 15 ዓመቴ ምናምን እያለሁ ወሰደኝ እና ሲዘፍን አየሁት እና እኔ አይ በቃ የዛኔ ነው ማስቸገር ያቆምኩት ማለት ነው። እና ሰው የራሱ ቡና ቤት ነው እየዘፈነ ላቡን አየሁት እና እንዴት እየዘፈነ እንደሚያመጣው ሲገባኝ ያው ማስቸገር አቆምኩኝ ማለት ነው።
እንጂ ከዛ በፊት ሙልቅቅ ነው፣ ሚሊዮነር ነው የሚመስልሽ።
አዎ በቃ የፈለግኩት ነው ደግሞ የሚያደርግልኝም እና በጣም ስናስቸግረው እንደዛ ያደርግ
ያማረሽን ነው አምጣ የምትይው። ልክ አባቴ እንዲየፈጋ ነው የሚያኖረኝ የሚለው ነገር መጣ።
የሚለው ነገር።
አንቺ በጋዜጠኝነት ነው አይደል መቀሌ ዩኒቨርሲቲ የተማርሽው?
አዎ።
በተማርሽበት ሙያ ግን እየሰራሽ አይደለም።
አሁን ሬዲዮ የመስራት ፕላን አለኝ። የያዝኳቸው አንዳንድ ፕሮጀክቶች አሉ። ከዛ ውጭ ደግሞ ዩቲዩብ ላይ ደግሞ እየሰራሁበት ነው።
ቬሮኒካ ዩቲዩብ ነው።
አዎ፣ የራሴ ቬሮኒካ አዳነ ዩቲዩብ።
Guard የለሽም? አሁን እዛ ስትሄጂ አራቱ ሀገራት ያስፈልጋል እኮ።
ግዴታ ነው። አሁን ሁሉም አላቸው፣ እኔ ብቻ ነው ያለኝ።
በጣም ያስፈልጋል። አሁን ለምሳሌ እንደዚህ 3 3 4 ይሰማል ከቬሮኒካ ጀርባ እኮ እስከ መስፈናው ፊት ፎጣና ውሃ ተዘጋጅቷል። ተቀባዮቹ ገቡ አልገቡም? ለመሰለሽ ይሄን ማስታውሰው አንዴ ዱባይ ከታደለ ሮባ ጋር ሄደን በቃ ማለት አይደል እኔ እንትን እንዲሆን አንዳንዴ የሆነ ቦታ እንዳለን ድራማ ነው የምንሰራው ማለት ነው። እና night club ውስጥ እኔ ከፊት guard ነኝ። ስለዚህ አንተ ከኋላ ሁን እየገፋው ምንድን ነው ሲሉ በጣም he is very famous singer in Ethiopia, in Africa ስል አረቦቹ ራሳቸው እዛ night club ውስጥ ያለው። በነገራችን ላይ የነበርንበት night club አርማኒ የሚባል night club ነው እና ዋጋው ግን የአረመኔ በይው አርማኒ የተባለው ለነሱ ነው፣ ለኛ አረመኔ ነው።
ወይኔ ጉዴ!
እርሜን አንድ ቀን ብገባ ተናደን ነው እንዴት በቃ እዛ ቦታ ላይ ዝን እንዴ እኔም እኮ በቃ guard ሆኜ እንትን እያልኩኝ ታደለ ሮባ ነበር።
ግን ብቻህን ነበርክ? አይ ሌላ guard የለም፣ አንተ ብቻ።
ሌሎችም guard ኦች አሉ። በቃ ከበበና እሱ የገፋንለት ሄደን ከዛ ዞር ሲሉ ምንድን ሲሉ ልክ ሲያዩት ግን ምን ቢሉ ጥሩ ዳቪድስ እሱንም የሚመስል አንድ የአውሮፓ ተጫዋች ነበረ።
Wow!
እኛ ተሳካልን ግን ገብቶሻል አይደል?
ወይኔ
ዳቪድስ ሲባል ወዲያው አስቀየስኩኝ። አዎ ራሱ ዳቪድስ ነው። ዳቪድስ አዎ። Can I take a picture with him መጥተው ይለምኑኛል። እኔ
መጀመሪያ እኮ አፍሪካ ውስጥ ታዋቂ አርቲስት ነው ያልከው።
መጀመሪያማ ምን አጀማመሬማ እንደዛ ነው። እነሱ የተቀበሉኝ ግን በዳቪድስ ነው። እና ሲያዩት በቃ መነጽርም አድርጓል ምናምን። ያኔ ዳቪድስ የሚባል ተጫዋች ነበር በነገራችን ላይ።
እሺ
በቃ ዳቪድስ ሲሉ አዎ ነው። እሱም ነገር በአንዴ ወደ ዳቪድስነት ተቀየረ። አካሄዱ እግር ኳስ ተጫዋች ሆነ። መጀመሪያ ያቀንቃኝ ነበረ። ከዛ ወደ እግር ኳስ ተጫዋችነት ተቀየረ። አብረን ፎቶ ስሚ የተገፋን ሄደን VIP ነው ያስቀመጡን።
በጣም የሚገርም ነው።
VIP የእግር ኳስ ተጫዋች አቀማመጥና የዘፋኝ አቀማመጥ ለካ ይለያያል።
ይለያያል።
ረስቶት የዘፋኝ ተቀመጠ እያለን በቃ በነገራችን ላይ የ guard ነገር ሲነሳ አትላንታ ደግሞ የነበረው ኳስ ላይ አትላንታ የነበረው ኳስ ላይ ማን ነበር ይመጣ የተባለው? ጉቺ ሜን የሚባል ዘፋኝ ታውቂያለሽ? የፎቶ ላይ የምታየው
አይ አላውቅም።
እዛ ሀገር ምን አለ መሰለሽ፣ ለምሳሌ ኤፍሬም እና ብዙአየሁ ይሰራሉ። Guest appearance ይልና ኤኮን ማለት ኤኮን ይመጣና ህዝቡ መሀል ቁጭ ብሎ አብሮ ይዝናናል እንጂ አይዘፍንም።
Okay. Okay.
እኛ እናቅማ ብዙአየሁና ኤፍሬምን አይተን መሀል ላይ ኤኮን ሶስቱ አሉ ብለን የገባ ነው። ሲገባ ኤኮን አብሮ የሚዝናና ነው። እና ልክ እንደዚህ ማን አብርሃም ገብረመድህን እና ጎሳዬ ከጉቺ ማን ጋር guest appearance ጉቺ ማን ይላል። ያ የምታየው አቀንቃኝ ነው። እና ከተነጋገረ በኋላ ጉቺ ማን አልመጣም አለ። ከዛ ቀን እንትኖቹ ያን የአትላንታ ኳስ የነበረ ጊዜ ነው። እዛ በቃ እንትን ተባለ ምናምን። በኋላ ላይ እኛ ዲጄ ዳኒን ታውቂዋለሽ? ተቆሪ ራሱ ጉቺ ማን ነው የሚመስለው።
አዎ አዎ አዎ፣ የ Music Revolution manager ነው።
እና አዎ ባሪ አዎ እሱን ቁጭ አደረግ ነው እንትን ላይ ከርቀት ነው ጉቺ ማንን ለሚፈልጉ ሰዎች ጉቺ ማን ሲሉ ያውና ምና እኔ ዳኒ ምናምን ነው እዛ ጋር ቁጭ ያልነውና እኔን የሚያውቁ ኧረ ጉቺ ማን ጋር ውሰደን ይላሉ።
ይሄ ከባድ
ዳኒ እኮ ነው ቁጭ ያለው ዳኒ። ከዛ በኋላ ሰው ሞቅ ሲል ይዤው መጣ። Hey ጉቺ ብለው ሲጀምሩ ዳኒ ሌላ ተለወጠባቸው።
ይሄ ቡቺ ማን ነው አልኳቸው። ቡቺ ማን አይደለም፣ ራሷን ቡቺ ማን ነው እንዲህ አሁን ስንባባል ቡቺ ማን ነው የምንባለው እና guard ያስፈልጋል። ይሄ ድምቀት ምናምን ያስፈልጋል።
በደንብ።
ስለዚህ guard ለመሆን ዝግጁ ናችሁ? እዚህ አካባቢ ካሜራማኖቹ 3 3 4 አሁን ዝግጁ ነሽ? እንዴት ነው?
እንዴ አቀመስከኝ ያሉን እንበለው።
አቀመስከኝ አልኩ ከቅኝት ባንድ ጋር ግን ምልሽ ትልቅ አፍሪካዊ መድረክ ላይ ከመቅረብሽ በፊት የመጨረሻ ስራሽ ይሆናል ብዬ አስባለሁ። እኛ እድለኞች ነን። ከ40 ሺዎቹ በፊት እመናየሽ ነን ማለት ነው።
እሺ።
እንደ 40,000 ሰው እናፍጥጥና እናስለምዳት።
አዎ ይሄ አሪፍ ሀሳብ።
እስኪ ድጋፍ እንደ 40,000 ሰው መጀመሪያ ድጋፍ እንደ 40,000 ሰው ቀጥይ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። Clothes City የወንዶች አልባሳት።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።